እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። መልእክታችሁ ነው። የማይለወጠውን እግዚአብሔርን እመኑ፣ አታፍሩም። አሜን። የማይለወጠውን እግዚአብሔርን እመኚ፣ አታፍሪም። የማይለወጠውን እግዚአብሔርን እመኑ፣ አታፍርም። ነገር ይቀያየራል፣ ብዙ ነገር ይለወጣል። እግዚአብሔር ግን እንዲህ አለ፣ እኔ እግዚአብሔር አልለወጥም። መልእክት ነው ወንድሜ፣ መልእክትሽ ነው እህቴ። ይህንን መልእክት የምትሰሙ እናቶች፣ አባቶች መልእክታችሁ ነው። ለምን መሰላችሁ? በዓለም ዙሪያ ብዙ ነገር ይለዋወጣል። የማይለወጠው እግዚአብሔር አልለወጥ ያላችሁን ነገር ይለውጠዋል። በለውጥ ጎዳና ብዙ ነገሮች ሲለወጡ እግዚአብሔር አይለወጥም። እግዚአብሔር የሁሉ የበላይ ነው። እግዚአብሔር የሁሉ የበላይ፣ የምታመልኪው አምላክ የሁሉ የበላይ ነው። እሱ ይለውጣል እንጂ አይለወጥም። እሱ ነገራችሁን ይቀይራል እንጂ አይቀይርም። ሰላም ለእናንተ ይሁን። የተባረካችሁ ቅዱሳን ወንድሞቼ እናቶቼ፣ ሁሉ ሰላም፣ ሁሉ ደህና፣ በያላችሁበት ስፍራ የጌታ ጸጋ ሰላም ከእናንተ ጋር ይሁን። ወንድማችሁ ነቢይ ሄኖክ ጌቱ ነኝ። እግዚአብሔር የተባረከ ይሁን። ዛሬ በዚህ ጊዜ ድንቅ የሆነ መልእክት አካፍላችኋለሁ። እግዚአብሔር አምላክ በቃሉ ይባርካችኋል። እግዚአብሔር አምላክ በቃሉ ይጎበኛችኋል። እግዚአብሔር የተባረከ ይሁን። የእግዚአብሔር እጅ ለመልካም በሕይወታችሁ ላይ ይገለጣል። ደግሞ ከመልካምነቱ ትጠግባላችሁ። እግዚአብሔር የተባረከ ይሁን። በጣም የተወደደውን የእግዚአብሔርን ቃል ሳካፍላችሁ በጣም ሐሴት እያረኩ ነው። ምክንያቱም የእግዚአብሔር ቃል የሚሰራ ነው፣ የሚለውጥ ነው፣ የሚጎበኝ ነው። እግዚአብሔር ይባረክ። ስለዚህ ዛሬም ከእግዚአብሔር ቃል የተነሳ ፍሬያማ ሆናችሁ ትለወጣላችሁ። ከእግዚአብሔር የተነሳ አዲስ ነገር በሕይወታችሁ ላይ ይሆናል። ከእግዚአብሔር ቃል የተነሳ ሕይወታችሁ በጌታ በኢየሱስ ስም በክብር ይቀጥላል። እግዚአብሔር የተባረከ ይሁን። በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ ያለውን ቃል እንደ መግቢያ አነባለሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ድንቅ ነገር ያደርጋል። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። ደግመን እናነባዋለን። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። አሜን አሜን። እግዚአብሔር ለዘላለም አይለወጥም። ሃሌሉያ! እስኪ አንድ ሰው እንዲህ በል፣ እግዚአብሔር ለዘላለም አይለወጥም። ጌታ ይባረክ። ዘኍልቍ መጽሐፍ፣ ኦሪት ዘኍልቍ መጽሐፍ ምዕራፍ 23 ቁጥር 19 እንዲህ ይላል፣ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይላል። እንጸልያለን። ቅዱስና ጻድቅ የተፈራ አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። መልካም አባት ነህ፣ ቸር አምላክ ነህ፣ ድንቅ አምላክ ነህ። ዛሬም ይህንን ቃል ለሚሰሙ ለእህቶቼ፣ ለወንድሞቼ፣ ለእኔም ለሁላችንም መልካም ነገር ስላየህልን፣ ድንቅ ነገር ስላየህልን፣ ደግሞ አንተ ያየህልን ስለሚፈጸም እናመሰግናለን። በሚሆነው በሆነው ስለሆነው ነገር ሁሉ ተባረክ፣ ከፍ እናደርግሃለን። ክፉ በቀልተኛው ይታሰር፣ ቃልህ ፍሬያማ እንዲያደርጋቸው፣ ቃልህ እንዲባርካቸው በኢየሱስ ስም ለወጥኩ፣ ጸለይኩኝ። ክፉ በቀልተኛው ይታሰር፣ የጨለማ ስራ ይፍረስ፣ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። የማይለወጠውን እግዚአብሔርን እመኑ፣ አታፍሩ። መልእክታችሁ ነው። የማይለወጠውን እግዚአብሔርን እመኑ፣ አታፍሩ። አሜን። የማይለወጠውን እግዚአብሔርን እመኚ፣ አታፍሪም። የማይለወጠውን እግዚአብሔርን እመኑ፣ አታፍርም። እግዚአብሔር የተባረከ ይሁን። መልእክት ነው፣ መልእክትሽ ነው፣ መልእክታችን ነው። ብዙ ነገሮች ይለወጣሉ።
አጠገባችሁ ያሉ ሰዎች ይለወጣሉ። የስራ መስሪያ ቤቶቻችሁ ያሉ ጓደኞቻችሁ፣ አለቃዎቻችሁ ይለወጣሉ። ያለው የአየር ሁኔታ ይለወጣል። ሲስተሙ ይለወጣል። የማይለወጥ እንደነበረ የሚቀር ነገር የለም። ሁሉም ነገር የጊዜ ጉዳይ ካልሆነ በስተቀር ይለወጣል፣ ይቀየራል። መጽሐፍ ቅዱስ ሲናገር እኔ እግዚአብሔር አለ አልለወጥም። Praise God አሜን። እኔ እግዚአብሔር አለ አልለወጥም። ብዙ ነገር ይለወጣል። ብዙ ነገር ይቀየራል። ብዙ ነገር ስፍራውን ሊያጣ ይችላል። ብዙ ነገር ጠዋት አይታችሁት ማታ ላታዩ ትችላላችሁ። ማታ አይታችሁት ጠዋት ላታዩ ትችላላችሁ። ብዙ ነገሮች ይለወጣሉ። እግዚአብሔር እንዲህ አለ፣ እኔ እግዚአብሔር አልለወጥም። አሜን። የምታመልኪው አምላክ እግዚአብሔር አይለወጥም። የምታመልከው አምላክ እግዚአብሔር አይለወጥም። ብዙ ነገሮች ግን ይለወጣሉ። እስኪ ልጠይቃችሁ፣ በሕይወታችሁ ምን ያልተለወጠ ነገር አለ? እርግጠኛ ነኝ በጣም ብዙ ነገሮች ተለዋውጠዋል። ዛሬ ግን እግዚአብሔር እንዲህ ይላችኋል፣ እኔን እማልለወጠውን እመኑ አታፍሩ። ሃሌሉያ። እኔ የማልለወጠውን እመኑ አታፍሩም ይላችኋል። ይሄ መጽሐፍ ቅዱሳችን የታመነ የእግዚአብሔር ቃል፣ የሚያሳርፍ የእግዚአብሔር ቃል። ቃሉን ሰምታችሁ አታፍሩም። ቃሉን ታምናችሁ አታፍሩም። ምክንያቱም ቃሉ የእግዚአብሔር ድምፅ ነው። እግዚአብሔር ይባረክ። ዛሬም ለሁላችሁ መልእክት አለኝ። ብዙ ነገር ይቀየራል። ብዙ ነገር ይለወጣል። ቀን ለምሽት አልፎ ይተዋል። እንደገና ይነጋል፣ እንደገና ይመሻል። ብዙ ነገር ይቀያየራል፣ ብዙ ነገር ይለወጣል። እግዚአብሔር ግን እንዲህ አለ፣ እኔ እግዚአብሔር አልለወጥም። መልእክት ነው ወንድሜ፣ መልእክትሽ ነው እህቴ። ይህንን መልእክት የምትሰሙ እናቶች፣ አባቶች መልእክታችሁ ነው። ለምን መሰላችሁ? በዓለም ዙሪያ ብዙ ነገር ይለዋወጣል። የማይለወጠው እግዚአብሔር አልለወጥ ያላችሁን ነገር ይለውጠዋል። በለውጥ ጎዳና ብዙ ነገሮች ሲለወጡ እግዚአብሔር አይለወጥም። እግዚአብሔር የሁሉ የበላይ ነው። እግዚአብሔር የሁሉ የበላይ፣ የምታመልኪው አምላክ የሁሉ የበላይ ነው። እሱ ይለውጣል እንጂ አይለወጥም። እሱ ነገራችሁን ይቀይራል እንጂ አይቀይርም። ዛሬም በኢየሱስ ስም ቀኝ እጆቻችሁን ከፍ አድርጉ። የማይለወጠው እግዚአብሔር አልለወጥ ያላችሁን ነገር በኢየሱስ ስም አሁን ይለውጠው። በኢየሱስ ስም ይለወጥ። በኢየሱስ ስም ይቀየር። አልቀየር ያላችሁ ነገር በኢየሱስ ስም ይቀየር። አሜን። ብዙ ነገር ይቀየራል። ብዙ ነገር ይለዋወጣል። እግዚአብሔር ግን አይለወጥም። ስለዚህ እንደ አማኝ እግዚአብሔር የሚናገረን ነገር ምንድን ነው? እግዚአብሔር እየተናገረን ያለው በዚህ ዘመን እኔ አልለወጥም። ብዙ ነገር እየተለወጠ የተጨነቃችሁ፣ የተቸገራችሁ፣ ምን እንደምታደርጉ የጠፋባችሁ፣ እግዚአብሔር ዛሬ እንዲህ ይላችኋል፣ እኔን እመኑ አታፍሩም። እግዚአብሔር እንዲህ ይልሃል፣ እኔን እመነኝ አታፍርም። እግዚአብሔር እንዲህ ይልሻል፣ እኔን እመኝኝ አታፍሪም። እግዚአብሔር እንዲህ አለ፣ እመኑኝ አታፍሩም። እስኪ እንዲህ በሉ፣ እግዚአብሔርን አምናለሁ አላፍርም በሉ። Comment ላይ ጻፉ፣ እግዚአብሔርን አምናለሁ አላፍርም በሉ። ተስፋ የሰጣችሁ እግዚአብሔር አይለወጥም። ተስፋ የሰጣችሁ እግዚአብሔር የተስፋውን ቃል ይፈጽመዋል። እግዚአብሔር ተናግሮ ይዋሽ ዘንድ ሰው አይደለም። በመጠበቂያችሁ ላይ ሁኑ፣ ድምፁን ስሙት። የተናገራችሁ ተፈጽሞ ታያላችሁ። በፈለገ በየትኛውም ከባድ በሆነ ነገር ውስጥ ብትሆኑ ስቦ ያወጣችኋል። ከረግረግም አወጣኝ በዓለቱም ላይ አስቀመጠኝ እንዳለ ከረግረግ ከማይመች ነገር የማይለወጠው እግዚአብሔር በኢየሱስ ስም ያወጣችሁ። ሕይወታችሁ ከማይመች ስፍራ ያለ ቢዝነሶቻችሁ፣ ስራዎቻችሁ፣ ትምህርቶቻችሁ፣ አገልግሎታችሁ ዛሬ እግዚአብሔር ወዳየላችሁ ወደ ከፍታ መውጣት ይሆንላችሁ። አሜን። በኢየሱስ ስም ይሆንላችሁ። እግዚአብሔር አይለወጥም። መጽሐፍ ቅዱስ ሲናገር በኦሪት ዘኍልቍ መጽሐፍ ምዕራፍ 23 ቁጥር 19 ላይ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም። እግዚአብሔር እኮ ተናግሮኝ ነበር። እግዚአብሔር እኮ ብሎኝ ነበር። እግዚአብሔር እንዲህ ብሎኝ ነበር። ከዛ ውሸት ነው፣ በቃ ትቶኛል። No፣ በፍጹም እግዚአብሔር ይናገራል፣ ይፈጸማል። በምንም አይነት ነገር ውስጥ ብትሆኑ፣ በምንም አይነት ሁኔታ ውስጥ ብትሆኑ የተናገራችሁን እግዚአብሔር ፈጽሞ በኢየሱስ ስም ታያላችሁ። በሉ ከኔ ጋር የተናገረኝን እግዚአብሔር ተፈጽሞ አያለሁ አሉ። ሃሌሉያ! በኢየሱስ ስም ታያላችሁ። አሜን። በምድር ስትኖሩ እግዚአብሔር የተናገራችሁን ይፈጽማል፣ ያወራችሁን ይፈጽማል። ወንድሜ አሁንም በእግዚአብሔር ላይ እምነት ይበርታ። እህቴ አሁንም በእግዚአብሔር ላይ እምነትሽ ይበርታ። ወደኋላ አትበይ። እግዚአብሔር የተናገረውን ይፈጸማል። ሐሰት ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። ይጸጸት ዘንድ የሰው ልጅ አይደለም። ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም። ይጸጸት ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? እግዚአብሔር ያለውን አያደርገውም? እግዚአብሔር የተናገረውን አይፈጽመውም? ዛሬ ለእናንተ መልእክት ነው። መጽሐፍ ቅዱስ እግዚአብሔር ለእስራኤል ከተናገረው መልካም ነገር ሁሉ ተፈጸመ ይላል። ከተናገረው መልካም ነገር ሁሉ ተፈጸመ። ለማ እግዚአብሔር ለእስራኤል የተናገረው ተፈጸመ። ዛሬ ለአንቺ የተናገረውን አያደርገውም? ዛሬ ለአንተ የተናገረውን አያደርገውም? በምን ውስጥ ነው ያላችሁት? መጽሐፍ ቅዱስ ሲናገር እርሱ ያለውን አያደርገውም ይላል። አያደርገውም። እግዚአብሔር ለእስራኤል የተናገረውን አድርገዋል። ቀኝ እጆቻችሁን ከፍ አድርጉ። እግዚአብሔር ሆይ ጸልያለሁ። አንተ በወንድሞቼና በእህቶች በእናቶችና በአባቶች ይህንን መልእክት በሚሰሙ ሁሉ ላይ ብዙ ተናግራቸዋል። በኢየሱስ ስም ለእስራኤል እንደፈጸምክ ዛሬም ተፈጽሞ ማየት ይሆንላቸው። አዲስ ነገር በሕይወታቸው ሆኖ ማየት ይሆንላቸው። ነገራቸው ተለውጦ ማየት ይሆንላቸው። ምዕራፋቸው ተቀይሮ ማየት ይሆንላቸው። በኢየሱስ ስም ሕይወታቸው ተባርኮ ማየት ይሆንላቸው። አሁን በዚህ ሰዓት የተናገርካቸው ቃል ተፈጽሞ ስለሚያዩ አመሰግንሃለሁ። አሜን። የተናገራችሁ ተፈጽሞ ታያላችሁ። አሜን። ከዛስ የተናገረው ሳይፈጽመውም አይፈጽመውም። እግዚአብሔር ይፈጽመዋል፣ ይፈጽመዋል። እግዚአብሔር ለአብርሃም አልተናገረም። አብርሃም ምንም እንኳን በሽምግልና ውስጥ ቢሆን፣ ሳራ ምንም እንኳን በእርጅና ውስጥ ብትሆንም እግዚአብሔር የተናገረውን አልፈጸመውም፣ ፈጽሞታል። ምንም እንኳን ያለሽበት ያለህበት ሁኔታ ባይመች፣ እግዚአብሔር ግን የተናገረውን ይፈጽማል። እግዚአብሔር ሁሉን ቻይ ነው። በእናንተ ሕይወት ተገልጦ ታምራትን ያደርጋል፣ ድንቅን ያደርጋል። ዛሬ መልእክታችሁ ነው። በእግዚአብሔር ታመኑ፣ አታፍሩ። አሜን። ጌታ ይባረክ። መጽሐፍ ቅዱስ አንድ ጊዜ ለመጨረሻ ይህንን ቃል ልንገራችሁ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 እንዲህ ይላል፣ ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አንድ ጊዜ ያዕቆብ እንዲህ አለ፣ እስራኤል ሆይ ተመልከቱ፣ መንገዴ ከእግዚአብሔር ተሰውራለች አሉ። እስራኤል አያችሁ ምን ብለው ተናገሩ? መንገዳችን ከእግዚአብሔር ተሰውረዋል፣ ፍርዳችንም ከአምላካችን አልፋለች አልፋለች አሉ። በቃ እግዚአብሔር ረስቶናል አሉ። እግዚአብሔር ጥሎናል አሉ። እና እግዚአብሔር ትቶናል አሉ። ለምን እንዲህ ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው። እግዚአብሔር ምንድን ነው? የዘላለም አምላክ ነው። ከዛስ የምድር ዳርቻ ፈጣሪ ነው። ኧረ አሜን በሉ። እኔም ማመልከው የዘላለም አምላክ ነው በሉ። አሜን። እኔም ማመልከው የዘላለም አምላክ ነው። እሱ ብቻ አይደለም፣ የምድር ዳርቻ ደግሞ ፈጣሪ ነው። አሜን ሃሌሉያ። እግዚአብሔር የምድር ዳርቻ ምንድን ነው? ፈጣሪ ነው። እሱ ብቻ ነው አይደለም። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። አሜን ሃሌሉያ። ለደካሞች ኃይል ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። እግዚአብሔር የማይለወጥ እግዚአብሔር። ያዕቆብ ግን እስራኤል ግን መንገዴ ከእግዚአብሔር ተሰውረዋል አለ፣ ፍርዴ ከአምላክ ያልፈዋል።
አላወክም፣ ይህ እውቀት ጠፍቶሃል፣ አልሰማም ይህንን ነገር። እግዚአብሔር አምላክ የዘላለም አምላክ ነው። ኧረ አሜን። የማይለወጠው እግዚአብሔር የዘላለም አምላክ ነው። በሉ እስኪ የማይለወጥ እግዚአብሔር የዘላለም አምላክ ነው። ደግሞስ የምድር ዳርቻ ፈጣሪ ነው። የምድር ዳርቻ ፈጣሪ ነው። የማይለወጥ እግዚአብሔር የምድር ዳርቻ ፈጣሪ ነው። ከዛ እንዲህ ብሎ ይናገራል። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ለደካሞች ኃይልን ይሰጣል። መልእክታችሁ ይሄን ነው። እግዚአብሔር ትቶኛል የምትሉ፣ እግዚአብሔር ረስቶኛል የምትሉ ተመለሱ። እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካሞች ኃይልን ይሰጣል። የማይለወጥ እግዚአብሔር የምድር ዳርቻ ፈጣሪ ነው። የዘላለም አምላክ ነው። እርሱን ታመኑት አታፍሩም። እሱን ታመኑት ነገራችሁ ይለመልማል። መጽሐፍ ቅዱስ ሲናገር እኔ እግዚአብሔር አልለወጥም። እህቴ፣ ወንድሜ፣ እናቶች፣ አባቶች እግዚአብሔር አይለወጥም። ስለዚህ የማይለወጠውን እግዚአብሔርን እመኑት፣ አታፍሩ። የማይለወጠውን እግዚአብሔርን እመኙ። ብዙ ነገር ተለውጦብሽ፣ ብዙ ነገር ተቀይሮብህ፣ ብዙ ነገር ተለውጦባችሁ ምን እንደምታደርጉ ጠፍቷችሁ፣ የማይለወጠውን እግዚአብሔርን እመኑት፣ አታፍሩም። በዘመናችሁ እንዲህ ይሆናል። የተናገራችሁ ተፈጽሞ በኢየሱስ ስም ታያላችሁ። በሉ ከኔ ጋር እግዚአብሔር የተናገረኝ ተፈጽሞ አያለሁ በሉ። እግዚአብሔር ያወራኝ ተፈጽሞ አያለሁ በሉ። አሜን። እርሱን እመኑ፣ አይጥላችሁም፣ አይተዋችሁም። እሱን እመኑ፣ ፍሬያማ ትሆናላችሁ። እሱ ብቻ ነው፣ ፍሬው እንደማይቋረጥ ዛፍ ትሆናላችሁ። አሜን አሜን። ፍሬያችሁ አይቋረጥም። ፀሐይ፣ በረሃ፣ አስጨናቂ ነገር፣ ንፋሱ፣ ብዙ ነገር ሲመጣ ከምንጩ ጋር ስለተተከላችሁ ፍሬያችሁ አይቋረጥም። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። ከዛስ ፍሬው እንደማይቋረጥ ዛፍ ይሆናል። በማን የታመነ? በእግዚአብሔር በማይለወጠው የታመነ ፍሬው እንደማይቋረጥ ዛፍ ይሆናል። አሜን። ፍሬሽ እንደማይቋረጥ ዛፍ ትሆኛለሽ። እንደማይቋረጥ ዛፍ ትሆናላችሁ። አሜን። በእግዚአብሔር ታመኑ። በማይለወጠው በእግዚአብሔር ታመኑ፣ ትለመልማላችሁ። በማይለወጠው በእግዚአብሔር ተደገፉ፣ ፍሬያማ ሆናችሁ ትቀጥላላችሁ። በብዙ ነገር ውስጥ ያላችሁ ዛሬ ለእናንተ መልእክታችሁ ነው። እግዚአብሔር አይለወጥም። እንዲህ ያለ ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁ። በሉ እግዚአብሔር አይለወጥም፣ ስለዚህ የጠፋው አይደለሁም። እግዚአብሔር ምን አለ? እኔ እግዚአብሔር አልለወጥም። ብዙ ነገሮች ይለወጣሉ፣ እግዚአብሔር አይለወጥም። ደስ ይበላችሁ። ከሰማችሁት ነገር የተነሳ የተናወጣችሁ፣ ግራ የተጋባችሁ፣ አለቀ በቃ ያላችሁ አብርሃምን ተመልከቱ። የማይለወጥ እግዚአብሔር ታሪኩን ቀይሯል። ዘካርያስን ተመልከቱ። እግዚአብሔር የሚስቱ ኤልሳቤጥን ነቀፌታ አስወግዶ መጥምቁ ዮሐንስን ሰጥቷቸዋል። ተመልከቱ። ዛሬ ለእናንተ መልእክታችሁ ነው። እኔ እግዚአብሔር አልለወጥም አለ። ዛሬ ለአንተ፣ ለአንቺ፣ ለእኔ፣ ለሁላችን መልእክታችን ነው። እግዚአብሔር አይለወጥም። እመኑት። የተናገራችሁ ተስፋ ቃል ተፈጽሞ ታያላችሁ። ይህም መልእክት ሰምታችሁ ትመሰክራላችሁ። ምክንያቱም ከሰማችሁት ከእግዚአብሔር ቃል የተነሳ ፍሬያማ እየሆናችሁ ነው፣ እየተባረካችሁ ነው፣ በሮቻችሁ እየተከፈተ ነው። ጸልያለሁ፣ እጁ በእናንተ ላይ ይምጣ። አዲስ ነገር ይሆን፣ ቀንበር ይሰበር፣ በሽታ ይነቀል፣ እርግማን ይሰበር፣ የሰይጣን አዋጅ ይገልበጥ። እግዚአብሔር አይለወጥም በሉ ከኔ ጋር። እኔ የማመልከው አምላክ እግዚአብሔር አይለወጥም። ድገሙ። እኔ የማመልከው እግዚአብሔር አምላክ አይለወጥም። አምንሃለሁ በሉ። አምንሃለሁ። የተናገርከኝ ተፈጽሞ አያለሁ። አምንሃለሁ። ያወራኸኝ ተፈጽሞ አያለሁ።
በኢየሱስ ስም መንፈሳዊ ሕይወታችሁ ይታደስ፣ ይለወጥ። የእግዚአብሔር ክብር በእናንተ ላይ ይምጣ። በኢየሱስ ስም ይምጣ። ጤናችሁ ፍጹም የተፈወሰ ይሁን። በሽታ ከጤናችሁ ላይ ይነቀል። የጨለማ የአጋንንት ስራ ይፍረስ። እጸልያለሁ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የእግዚአብሔር ክንድ በእናንተ ላይ ይዘርጋ። በኢየሱስ ስም የእጆቻችሁ ስራዎች ይባረኩ። የእግዚአብሔር በረከት በእናንተ ላይ ይምጣ። ብዙ ነገር ይለወጣል፣ ብዙ ነገር ይቀየራል። እግዚአብሔር ግን አይለወጥም። የማይለወጠውን እግዚአብሔር እመነው፣ እመኚው፣ ታመኑት። አያሳፍራችሁ፣ አያሳፍርህም። በሉ እስኪ የማይለወጠውን እግዚአብሔርን አምነዋለሁ፣ አላፍርም። ነገሬ ይለወጣል፣ ፍሬያማ እሆናለሁ፣ እለመልማለሁ። አሜን። እግዚአብሔርን ታምናችሁ ፍሬያችሁ እንደማይቋረጥ ዛፍ ትሆናላችሁ። እግዚአብሔርን ታምናችሁ የምትሰሩት ሁሉ ይከናወንላችሁ። አሜን። በእናንተ ሕይወት ላይ ዛሬ እነግራችኋለሁ፣ እየሆነ ያለው ነገር ሳይሆን ነገሮችን መቀየር የሚችል የማይለወጠውን እግዚአብሔርን እመኑት። ታምራት ይሆናል። እመነው፣ ድንቅ ነገር ይሆናል። ሃሌሉያ። እግዚአብሔር ሆይ እናመሰግናለን። እኔ አልለወጥም፣ ስለዚህ የጠፋችሁ አይደላችሁም ስላልከን እናመሰግናለን። ከፍ በል፣ ክፉ በቀልተኛው ይታሰር፣ የጨለማ ስራ ይፍረስ። ሕዝብህ በቃልህ ስለተባረከ በኢየሱስ ስም አመሰግንሃለሁ። ቀርቶ ያለውን ጊዜ ተረከብ። አሜን። በሆነው በኢየሱስ ስም አሜን። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ሁላችሁም ዘመናችሁ ይባረክ። እንግዲህ መልካም የሆነውን የከበረውን የእግዚአብሔርን ቃል ተካፍለናል። የማይለወጠውን እግዚአብሔርን እመኑት፣ አታፍሩም። ተባረኩ። የዩቲዩብ link ኡን በመንካት subscribe አድርጉ፣ like አድርጉ፣ share አድርጉ። Comment ላይ አሜን አሜን እያላችሁ ጻፉ። ለጸሎት ለምስክርነት እዚህ ላይ ባለው ስልክ ደውሉ። እንዲሁም ይህንን የእግዚአብሔርን ስራ ደግሞ አብራችሁ እንድትሰሩ አበረታታችኋለሁ። እግዚአብሔር ቤታችሁን፣ ሕይወታችሁን፣ ነገራችሁን ሁሉ ይባርካል። እግዚአብሔር አይለወጥም። እናንተ የእግዚአብሔርን ስራ ተግታችሁ ስሩ። እግዚአብሔር የእናንተን ስራ ይሰራል። ወዳችኋለሁ። ለብዙ ሰዎች እንዲደርስ share share አድርጉ። ምክንያቱም በእግዚአብሔር ቃል ብዙዎች ይባረካሉ። ወዳችኋለሁ። ሰላማችሁ ብዝት ይበል። ነቢይ ሄኖክ ጌቱ ነበርኩኝ። የጌታ ጸጋና ሰላም ከሁላችን ጋር ይሁን። ተባረኩ።